ማክሰኞ አነጋጋሪ የጥቁር ገበያ ሐዋላ ሐምሌ 23 በጣም በከፍተኛ ደረጃ በትላንትናው ዕለት እንግዲህ በንግድ ባንክ ሳይቀር በጣም በጣም በከፍተኛ ደረጃ የጨመረው አነጋጋሪው እንግዲህ ምንዛሬ መረጃዎችን በስፋት እንመለከታለን። በትላንትናው ዕለት አልተለቀቀልንም ነበረ። እንግዲህ ከመግቢያው እንደተመለከታችሁት አንድ የአሜሪካን ዶላር እስከ 141 ብር ሲመነዘር ነበር የሚባል መረጃዎች አሉ፣ በትላንትናው ዕለት ማለት ነው። በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬዎችን በስፋት እንግዲህ ከ website ኡ ከፍቶልናል ማለት ነው። በትላንትናው ዕለት ሙሉ ዝግ ነበረ። ዛሬ ጠዋት ነው የከፈተው ማለት ነው። ሙሉ መረጃዎችን እንግዲህ በ black market ስንት እየተመነዘረ ነው፣ በንግድ ባንክ ስንት እየተመነዘረ ነው የሚለውን የውጭ ሀገር ምንዛሬዎችን እንግዲህ በስፋት እንመለከታለን ማለት ነው። ስለዚህ ሁላችሁም እንግዲህ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች like እያደረጋችሁ ቪዲዮ ወዳጅ ዘመዶቻችሁ share በማድረግ እንድታጋሩ በአክብሮት ጠይቃችኋለሁ። ዕለተ ማክሰኞ ሐምሌ 23 ዛሬ በዛሬው ዕለት ስንት እየተመነዘረ ነው የሚለውን እንግዲህ የሳውዲ አረቢያ ሪያል፣ የአሜሪካን ዶላር፣ ዩሮ እንዲሁም ደግሞ የስዊዚንግ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የቻይና ዩሃን እንዲሁም ፓውንድ፣ የኩዌት ዲናር። የኩዌት ዲናር በጣም በከፍተኛ ጨምሯል ማለት ነው በንግድ ባንክ ሳይቀር። እንዲሁም የዱባይ ዲርሃም፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር እንመለከታለን ማለት ነው። የኳታር ሪያል፣ እነዚህን የብዙ ሀገራቶችን ምንዛሬ በዛሬው ዕለት ስንት እየተመነዘሩ ነው የሚለውን በጥቁር ገበያ ሐዋላ ምንዛሬ እንዲሁም ደግሞ በንግድ ባንክ በተለያዩ ባንኮችም ደግሞ እንግዲህ ጭማሪ አሳይተዋል ማለት ነው። በንግድ ባንክ ሲመነዘር የነበረውና በሲዳማ ባንክ ሲመነዘር የነበረው በትላንትናው ዕለት ራሱ አንድ አይደለም ማለት ነው። እሱን እንመለከታለን። አብራችሁን ቆዩ። ወደ መረጃው አለፍኩላችሁ። በዛሬው ዕለት አንድ የአሜሪካን ዶላር ስንት እየተመነዘረው? በትላንትናው ዕለት አንድ የአሜሪካን ዶላር እስከ 141 ብር ሲመነዘር ነበር ሲባል ነበር። ነገር ግን ያን ያክል መረጃ ግልጽ የሆነ መረጃ የለም። በዛሬው ዕለት ከ website ኡ ካገኘነው መረጃ አንድ የአሜሪካን ዶላር በዛሬው ዕለት 122 ብር ከ34 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 12,234 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ የአሜሪካን ዶላር 76 ብር እየገዙ በ74 ብር እየገዙ 76 ብር የሚሸጡበት ቅጽበት አለ። በተለያዩ ባንኮችም እንግዲህ የብሔራዊ ባንክ መቆጣጠር አይችሉም። ሁሉም ባንኮች በፈለጉት ገዝተው በፈለጉት መሸጥ ይችላሉ። በሌላ ባንክ ደግሞ እስከ 76 ብር እየተገዛ 78 ብር የሚሸጥበት እንግዲህ ነገር አለ ማለት ነው። በመቀጠል የምንመለከተው ዩሮ ነው። 100 ዩሮ በዛሬው ዕለት ደግሞ 13,243 የኢትዮጵያን ብር ሲመነዘር 1 ዩሮ 132 ብር ሲመነዘር ውሏል ማለት ነው። 132 ብር ከ43 ሳንቲም 1 ዩሮ በንግድ ባንክ 81 ብር ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የስዊዚንግ ፍራንክ ነው። 100 የስዊዚንግ ፍራንክ ደግሞ በዛሬው ዕለት 13,803 የኢትዮጵያን ብር ሲመነዘር አንድ የስዊዚንግ ፍራንክ 138 ብር ሲመነዘር ውሏል ማለት ነው። በመቀጠል እንግዲህ የሳውድ አረቢያ ሪያል ነው። አንድ የሳውድ አረቢያ ሪያል እንግዲህ 33 ብር ከ21 ሳንቲም ሲመነዘር 100 የሳውድ አረቢያ ሪያል ደግሞ 3321 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በመቀጠል ደግሞ የኳታር ሪያል ነው። የኳታር ሪያልም እንግዲህ አንድ የኳታር ሪያል 33 ብር ከ46 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 33,346 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። ባጠል የምንመለከተው የዩናይትድ አረብ ኤሚሬትስ ድርሃም ነው። የዱባይ ድርሃም ነው። አንድ ድርሃም ደግሞ በዛሬው ዕለት 33 ብር ከ31 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3331 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። በነገራችን ላይ የኳታር ሪያል፣ የዱባይ ድርሃም፣ የሳውዲ አረቢያ ሪያል ደግሞ በንግድ ባንክም ደግሞ 18 ብር 18 ብር ሲመነዘር ነው እንግዲህ የዋለው ማለት ነው። ቀጥለን የምንመለከተው የኩዌት ዲናር ነው። 100 የኩዌት ዲናር ደግሞ በዛሬው ዕለት 40 ሺህ ብር ሲመነዘር አንድ የኩዌት ዲናር ደግሞ 400 ብር ሲመነዘር ውሏል ማለት ነው። ይህ በ black market ነው ማለት ነው። በንግድ ባንክ እስከ 234 ብር ሲመነዘር ውሏል ማለት ነው። በጣም በከፍተኛ ደረጃ ላይ እንግዲህ የሚያስመነዝረው ሀገር አሁንም ሁለተኛ ደረጃ ላይ የባህሬን ዲናር ነው። 100 የባህሬን ዲናር ደግሞ 32,458 የኢትዮጵያን ብር ሲመነዘር አንድ የባህሬን ዲናር 324 ብር ከ58 ሳንቲም ሲመነዘር ውሏል ማለት ነው። መቀጠል የምንመለከተው ፓውንድ ነው።
100 ፓውንድ ደግሞ በዛሬው ዕለት 15731 የኢትዮጵያን ብር ሲመነዘር 1 ፓውንድ 157 ብር ከ31 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የቻይና ዩሃን ነው። የቻይና ዩሃን 100 የቻይና ዩሃን ደግሞ 1685 የኢትዮጵያን ብር ሲመነዘር አንድ የቻይና ዩሃን 16 ብር ከ85 ሳንቲም ሲመነዘር ውሏል ማለት ነው። በንግድ ባንክ አንድ የቻይና ዩሃን 9 ብር አካባቢ ሲመነዘር ውሏል ማለት ነው። በመቀጠል ደግሞ የአውስትራሊያን ዶላር ነው። 100 የአውስትራሊያን ዶላር ደግሞ 8020 የኢትዮጵያን ብር ሲመነዘር አንድ የአውስትራሊያን ዶላር 80 ብር ከ20 ሳንቲም ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው በሶስተኛ ደረጃ ላይ የምታስመነዝረው ሀገር የኦማን ሪያል ነው። 100 የኦማን ሪያል ደግሞ 31781 የኢትዮጵያን ብር ሲመነዘር አንድ የኦማን ሪያል 317 ብር ከ81 ሳንቲም ሲመነዘር ውሏል ማለት ነው። እንግዲህ የጆርዳን ዲናር ነው በመጨረሻ የምንመለከተው። የጆርዳን ዲናር 163 ብር አካባቢ ሲመነዘር ነበር። አሁን አንድ የጆርዳን ዲናር 172 ብር ከ58 ሳንቲም ሲመነዘር 100 የጆርዳን ዲናር 17258 የኢትዮጵያን ብር ሲመነዘር ውሏል ማለት ነው። ይህን ይመስላል እንግዲህ የመረጃችን ማለት ነው። እንደዚህ አይነት መረጃዎችን black market በየዕለቱ አቀርብላችኋለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንግዲህ በንግድ ባንክም እንግዲህ የተለያዩ ዶላር አንድ ዶላር 141 ብር፣ 142 ብር ምናምን ገብቷል የሚባል ወሬ አለ። እሱን እንግዲህ እንዳትሰሙ ማለት ነው። ትክክለኛ መረጃው ይሄ ነው የማቀርብላችሁ ማለት ነው። ከትክክለኛ ድረገጽ website ያመጣሁት ነው። በትላንትናው ዕለት ይሄ website ተዘግቶ ነበረ። ምክንያቱም የገበያ ሁኔታ ባልታወቀ ሁኔታ ውስጥ ስላለ እንግዲህ አቁመውት ነበረ። መረጃውን ሲስፋፋ አልነበረም። ዛሬ እንግዲህ website ኡን ከፍተውት እንግዲህ በዚህ መልኩ አቅርቤላችኋለሁ ማለት ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።